الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد أخذنا فيما مضى من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن جميل زين رحمه الله تعالى، الذي سماها خذ عقيدتك من الكتاب والسنة الصحيحة. ከዚህ ኪታብ ላይ ሶስት ክፍሎችን አሳልፈን ነበረ። በመጀመሪያው ክፍል ላይ ያየነው የሼክ መሐመድ ጀሚል ዘይኑ ረሂመሁላሁ ተዓላ ታሪክ ነበረ ያየነው። በመቀጠል በክፍል ሁለት ደግሞ መግቢያውን ነበር የተመለከትነው። ከዛ በኋላ በክፍል ሶስት ላይ ደግሞ የተመለከትነው ምንድነው? የመጀመሪያውን የዚህ የኪታቡ ርዕስ የሆነው ሐቁላሂ ዐለል ዒባድ፣ የአላህ ሱብሓነሁ ወተዓላ መብት በባሮች ላይ ምንድነው የሚለውን አይተን ነበረ ያቆምነው። አላህ ካለ ዛሬ ደግሞ ክፍል አራት ላይ የምንመለከተው ሁለተኛው ርዕስ የሆነ ነው ከዚህ ኪታብ። ያው እንዳልኳችሁ ባለፈውም ሼኹ 12ን ርዕስን ነው በዚህ ኪታብ ላይ ያስቀመጠው። የመጀመሪያው ሐቁላሂ አልዓቢድ ጨርሰናል። ዛሬ ደግሞ ቀጥሎ ያለው እንመለከታለን። ቢዕንዋን አንዋዑ ተውሂድ ወፈዋኢዱሁ፣ አንዋዑ ተውሂድ ወፈዋኢዱሁ፣ የተውሂድ አይነቶችና ትሩፋቶቹ፣ የተውሂድ አይነቶችና ትሩፋቶች የሚለውን ነው በአላህ ፍቃድ የምንመለከተው። በዚህ ስር ሼኹ ሰባት ጥያቄዎችን ያቀረበው ኢንሻአላህ አንድ በአንድ እናያለን። قال السؤال السادس لماذا أرسل الله الرسل؟ ይሄ ስድስተኛው ጥያቄ በዚህ ርዕስ ስር ያለ ነው። ምን ይላል? لماذا أرسل الله الرسل؟ لماذا ለምንድነው أرسل የላከው الله አላህ الرسل መልእክተኞችን፣ አላህ Subhanahu Wa Ta'ala መልእክተኞችን የላከው ለምንድን ነው? ይሄን ጥያቄ ማወቅ አለብን። ነቢያቶች የተላኩበት ዓላማ አላቸው። አላህ ሲልካቸው ለትልቅ ዓላማ ነው። ኢደን ያን ነገር ደግሞ ማወቅ ከኛ ይጠበቃል። ከዚያ አኳያ ነው ይሄን ጥያቄ ያቀረበው ሼኹ። ምን አለ? لماذا أرسل الله الرسل؟ አላህ Subhanahu Wa Ta'ala መልእክተኞችን የላከው ለምንድን ነው? الجواب السادس ስድስተኛው መልስ የዚህኛው ጥያቄ መልስ ምን አለ? أرسلهم للدعوة إلى عباده ونفي الشرك عنه. قال تعالى ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. መልሱ ምንድነው? أرسلهم ልኳቸዋል አላህ Subhanahu Wa Ta'ala አይ መልእክተኞችን للدعوة እንዲጣሩ ወዴት? إلى عبادته ወደ አላህ Subhanahu Wa Ta'ala አምልኮት፣ አይ አላህን Subhanahu Wa Ta'ala በብቸኝነት እንዲያመልኩ እንዲጣሩ በዚህ ጉዳይ የተላኩት። أرسلهم للدعوة إلى عباده ባሮቹ እንዲጣሩ ወዴት? ወደ አላህ Subhanahu Wa Ta'ala አምልኮት። ወነፍይ الشرك عنه ከሱ ደግሞ ሊያስወግዱ ሊያጠሩ ነው። ምንን? ሽርክን በአላህ ማጋራትን ሊያስወግዱ ነው። በአላህ ማጋራትን ሊያስወግዱ ነው። ኢዘን ይሄ ትልቅ ነገር ነው። አስለ ይሄ በውስጡ ማዕና ላ ኢላሃ ኢላላህ አለ፣ ወደፊት እንመጣበታለን። ማዕና ላ ኢላሃ ኢላላህ አይ ነፍይ ወኢስባት ማስወገድና ማረጋገጥ ነው። ካላህ ውጪ የሚመለክ ነገሮች ሁሉ የለም እንላለን። አምልኮት ለሱ ብቻ ይገባል እንላለን። በዚህ ስር ደግሞ ማስረጃ መጣ ከቁርአን። ለምን ኪታቡ የሚለው خذ عقيدتك من الكتاب والسنة፣ ሃይማኖትህን አቂዳክን ያዝ ከቁርአንና ከሐዲስ ነው። ኢዘን ማስረጃ ይፈልጋል። قال تعالى ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። አላህ Subhanahu Wa Ta'ala በዚህ ቁርአን ላይ እንደዚህ አለ፣ ወለቀድ በርግጥ بعثنا ልከናል في كل أمة በሁሉም ህዝቦች ውስጥ ረሱላን መልእክተኛን። ለምን? ኢዘን በሁሉም ህዝቦች መልእክተኞች ይላኩ ነበር። ለምን ነበር የሚላኩት? ለምን ዓላማ? አን ይዕቡዱላህ አላህን ብቻ እንዲገዙ፣ ወይጅተኒቡ ጣጉት ጣጉት የሚባለው ነገር ሁሉ እንዲርቁ። ኢዘን ትልቁ ነቢያቶች የተላኩበትም ለዚህ ነው። ነቢያቶችም የተላኩበት ለዚህ ጉዳይ ነው። አላህን Subhanahu Wa Ta'ala በዒባዳ ነጥሎ እንዲገዙና ወደዛ እንዲጣሩና ከጣጉት ከአላህ ውጭ የሚመለክ ነገር ሁሉ እንዲርቁ ነው። በየህዝቦቹ ሁሉ አላህ Subhanahu Wa Ta'alaን ተገዙ ጣዖትንም ራቁ በማለት መልእክተኞችን በእርግጥ ልከናል ይላል አላህ Subhanahu Wa Ta'ala። ከዛ እዚህ ቁርአን አያ ላይ መብራራት ያለበት አንድ ቃል አለች። እሷን ሊያብራራ ፈለገ ሼኹ። ምን አለ? አጣጉቱ አሸይጣኑ አዳዒ ኢላ ዒባደቲ ገይሪላህ። ጣጉት የሚባለው ሸይጣን ነው። ምን አዳዒ የሚጣራ ኢላ ዒባደቲ ገይሪላህ ከአላህ ውጭ ያለን አምላክን አካልን አምልኩ ተገዙ የሚለው ይሄ ጣጉት ይባላል፣ ሸይጣን ነው ማለት። ከአላህ ውጪ ያሉ አካላትን ወደ ማምለክ የሚጣራ ማን ይባላል? ሸይጣን። ይሄ ጣጉት ይባላል ብሎ ተናገረ። ከዛ በኋላ በዚህ ጉዳይ ላይ አንድ ሐዲስ ማምጣት ፈለገ። ምን አለ? ወቃለ ሰለላሁ ዐለይሂ ወሰለም ወልአንቢያኡ ኢኽወቱን ወዲኑሁም ዋሂድ አልሐዲሱ ሙተፈቁን ዐለይህ።
በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ወልአንቢያኡ ነቢያቶች አሉ ኢኽወቱን ወንድማሞች ናቸው። ኢኽወቱ ወንድማሞች ናቸው። ወዲኑሁም ዋሂድ ሃይማኖታቸው ደግሞ አንድ ነው። ወዲኑሁም ሃይማኖታቸው ዋሂዱን አንድ ነው። ኢዛ አሁን እሱ የፈለገበት ዋና መሐል ሻሂዱን ብቻ ነው ያመጣው። ለዛም አልሐዲስ አለ። አልሐዲስ ማለት ሐዲሱ ሙሉ አላመጣውልክም ማለቱ ነው። ለዛም አልሐዲስ አለና ከዛ ሙተፈቁን ዐለይሂ ደረጃውን ነገር። ሐዲሱ ሙሉ ሲመጣ ምን ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወልአንቢያኡ ኢኽወቱን ሊዓላቲን ኡመሃቱም ሸታ ወዲኑም ዋሂድ። ሐዲሱ እንደዚህ ነው የሚለው ወልአንቢያኡ ኢኽወቱ ሊዓላቲን ኡመሃቱም ሸታ ወዲኑም ዋሂድ። እንደ ምሳሌ የጠቀሱት ነቢያቶች ወንድማሞች ናቸው አሉ። ግን ምን አይ ወንድማሞች ሊዓላቲን አሉ። ዓላት የሚባለው አንድ ሰው ሁለት ሚስት ካለው ወይ ሶስት ካለው ከነሱ የሚወለዱ ልጆች በአባት ብቻ የሚገናኙ በእናት የሚለያዩ ዓላት ይባላሉ። ዓላት ይባላሉ። ረሱላህ ምሳሌ እየነገሩን ነው። ነቢያቶች ወንድማሞች ናቸው አሉ። ኢኽወቱ ሊዓላት ወንድማሞች ናቸው ደግሞ በአባት አንድ ናቸው። ወኡመሃቱም ሸታ እናቶቻቸው ደግሞ የተለያዩ ናቸው አሉ። ይሄ ምን ለማለት ነው? ሁሉም ነቢያቶች የተጠሩበት ትልቁ ዋናው የተላኩበት ትልቁ የተውሂድ ጉዳይ ላይ ሁሉም አንድ አይነት ነው። ይሄ አባታቸው አንድ መሆን የሚያሳየው እናታቸው ይለያዩ ደግሞ በሸሪዓው ለየህዝቡ የሚላከው በየዘመኑ የሚላክ አንዳንድ ሸሪዓ አለ ከተውሂድ ውጭ ያሉ ነገሮች ማለት ነው። ከሰላት ጋር የሚያያዝ ሊሆን ይችላል፣ ከዘካ ጋር የሚያያዝ ሊሆን ይችላል፣ ከሌላ ዒባዳ ጋር የሚያያዝ ሊሆን ይችላል። ይሄ ግን እነሱ በዛ ይለያዩ። ለምሳሌ እንደ ምሳሌ በአደም ዓለይሂ ሰላቱ ወሰላም ጊዜ ወንድም የራሱን እህት ማግባት ይችላል በእናት የሚለያዩ ከሆነ። ግን በሸሪዓችን እንደዚህ አይነት ነገር የለም። ብዙ ምሳሌዎች መጥቀስ ይቻላል። ኢዘን የሚያሳየው ነቢያቶች ሁሉም ዳዕዋቸው ወደ ተውሂድ መጣራት አላህን በብቸኝነት አምልኩ የሚለው ላይ አንድ ነው። ግን የተለያየ አህካም ድንጋጌዎች ደግሞ ሊለያዩ ይችላሉ ማለት ነው። السؤال السابع ሰባተኛው ጥያቄ በዚህ ርዕስ ስር ያለው ما هو توحيد الرب ተውሂድ الرب የሚባለው ምንድነው? ተውሂድ አሁን ርዕሱ ምን ነበር የሚለው? አንዋዑ ተውሂድ ነው ያለው። ምን የተውሂድ አይነቶች አሉ። ተውሂድ በሶስት ቦታ ነው የሚካፈለው። ወይ ተውሂድ በሶስት እንደሚካፈል ማስረጃ ከየት ነው ያመጣው? ቁርአን ላይ አለ እንዴ? ሐዲስ ላይ አለ? ታዲያ ከሌለ ከየት አመጣን? ተውሂድ ሶስት አይካፈል ብላ አፋችን ሞልቶ የምናወራው ማሂር ማስረጃ ከሌለው ከየት ነው የምናመጣው? ተውሂድ በሶስት ሲካፈል ሩቡብያ፣ ኡሉሂያ፣ አስማ ወሲፋት። በቁርአንና በሐዲስ በግልጽ ተውሂድ በሶስት ይካፈላል ተብሎ የተነገረ ነገር የለም። ነገር ግን ዑለማዎች ቁርአን ከመጀመሪያው እስከ መጨረሻው ሲያነቡ ወከዛሊክ የረሱል ሐዲስን ሲያነቡ ኢስቲቅራእ አታም ይላል። ሙሉ በቃ ቁርአንን ሙሉ በሙሉ አይቶ ሐዲስ ሙሉ አይቶ ሲያዩ ስለ ተውሂድ የሚያወራው ወይም ስለ ተውሂድ የሚያወሩት አንቀጾች፣ አያቶች፣ ሱራዎችን ወከዛሊክ ስለ ተውሂድ የሚያወሩ ሐዲሶች ረሱል ሰለላሁ ዐለይሂ ወሰለም ከነዚህ ሶስቱ ከተውሂድ አይነት አይወጣም። ከዚህ ሶስቱ የተውሂድ አይነት አይወጣም። ወይ ተውሂድ ሩቡብያ ነው፣ ወይ ተውሂድ ኡሉሂያ ነው፣ ወይ ደግሞ ተውሂድ አልአስማ ወሲፋት ነው። አንዳንድ ዑለማዎች የሱና ዑለማዎች ተውሂድ ሁለት ቦታ ያካፍሉታል። ግን ሁለቱም ስታየው እኛ ሶስት ብለን ከምናወራው ጋር አንድ ነው። ይሄን እንድታውቁ እንፈልጋለን።
አሁን ለምን አህባሽ ይላሉ ተውሂድ ሶስት ቦታ ማካፈል የመጣው ሙሐመድ አብዱል ወሃብ እነ ሼክ ሳሚ ተይሚያ ናቸው የጀመሩት ብሎ ያወራሉ። ይሄ ግን ስህተት ነው። በዚህ ላይ አልቀዋዒድ አርባ ሳስቀራም ሌላ ኪታብ ሳስቀራም ያወራበት ሁኔታ አለ። ከነ ኢማም ሙሐመድ አብዱል ወሃብ በፊትም እነ ኢማም አቢ ሐኒፋ፣ አልኢማም ማሊክ፣ ኢማም ሻፊዒ፣ ኢብኑ ኹዘይማ ብዙ ትላልቅ የሱና ዑለማዎች የእስላም ዑለማዎች ተውሂድ በሶስት እንደሚካፈል ብዙ ቦታ ያወሩበት ሁኔታ አለ። ግን አሁን እኛ አንዱም ለምሳሌ አንድ ትልቅ በእድሜ የገፋ ሽማግሌ መጥቶ ባክኔ ተውሂድ ሶስት ቦታ ይካፈላል ይሄን አልቀበልም ቢልክ ግን ሶስቱ እኛ የምናወራው ተውሂድ ኡሉሂያ፣ ሩቡቢያ፣ አስማ ወሲፋት የሚለው ውስጥ ሶስቱን ሐሳቡን የሚቀበል ከሆነ ችግር የለብንም። ሐሳቡ ለምሳሌ ሐሳቡ ምንድነው? ይሄ ምድር የፈጠረው አላህ ነው። ታምናለህ? አዎ አምናለሁ። ሲሳይን የሚሰጥህ አላህ ነው። ታምናለህ? አዎ አምናለሁ። ነገሮች የሚያገለባብጡ አላህ ነው። ታምናለህ? አዎ አምናለሁ። ይሄን ሁሉ ያደረገልህ አምላክ ደግሞ አላህ ነው። ማምለክ አለብህ። በዚህ ታደርጋለህ? አዎ አላህን ብቻ አመልካለሁ ይልሃል። ወከዛሊከ ደግሞ የምታመልከው አምላክ የተለያዩ ስሞች አለው፣ የተለያዩ ባህሪዎች አለው፣ ሲፋቶች አለው። በዚህ ታምናለህ? አዎ አምናለሁ። ኢዘን አሁን ይሄ ተውሂድ ሩቡቢያ ኡሉሂያ ብለህ ብትነግረው ተቀበል እንደዚህ ሰው ከተከራከራል አትከራከርም። ለምን ሐሳቡ ምን አድርጎታል? ተቀብሎታል። እድሜው ስለገፋ ያ ነገር ላይቀበል ላይዝ ይችላል። ግን ከነጭራሽ እኔ ሶስት ቦታ ተውሂድ እንደሚካፈል አልቀበልም ይላል። እሺ አምልኮት ለእሱ ብቻ ነው የሚገባው አላህ ብቻ እንደሆነ ነው ብለህ ስትጠይቀው ወይ ደግሞ ስነግረው እንዴ አከሌ ሼክ እኮ ያግዘኛል ካለ አስለን ይሄ ሰውዬ አስለን ተውሂድ የሚባለው እየተቀበለ አይደለም። ወይም ደግሞ አህባሽ አላህ እናመልካን ይላሉ፣ ያው ሽርክም አለባቸው። ግን አላህ ሱብሓነሁ ስምና ባህሪ ላይ ደግሞ የወደቁ ናቸው። እነዚህ አስለን ይሄን ሐሳብ ራሱ ሙሉ በሙሉ አይቀበሉም፣ ሙሉ በሙሉ አይቀበሉም። በአጠቃላይ ተውሂድ ሶስት ቦታ ነው የሚካፈለው ቁርአንና ሐዲስን ሙሉ በሙሉ ስናየው የመጀመሪያው ተውሂድ አርሩቡቢያ ይባላል። ወይ ደግሞ ሼኹ የጠቀሰው ተውሂድ ረብ የሚባለው ይሄ ምንድነው? አላህ የሰራውን ነገር ማረጋገጥ ማለት ነው። ጥያቄው ይላል ما هو توحيد الرب? ያ አላህ ተውሂድ የረብ ተውሂድ ምንድነው? ወይም በሌላ አገላለጽ ተውሂድ አርሩቡቢያ የሚባለው። الجواب መልሱ توحيده بأفعاله كالخلق والتدبير وغيرهما። ተውሂድ እሱን ብቻ መነጠል ነው። ምን بأفعاله በስራዎቹ አላህ በሚሰራው ስራ ከልኸልቂ እንደፈጠረ መፍጠሩን ማመን፣ ወተድቢር ነገሮችን እንደሚያገለባብጥ እንደሚያለዋውጥ ማመን፣ ወገይሪሂማ ከዚህ ውጪ ያለ ነገር ላይ አላህ እንደፈጠረ ማመናችን፣ አላህ ሲሳይ እንደሚሰጠን ማመናችን፣ አላህ እንደሚገለል ማመናችን ይሄ ተውሂድ አርሩቡቢያ ወይ ደግሞ ተውሂድ ረብ የሚባለው ነው። قال الله تعالى الله እንደዚህ አለ፣ الحمد لله رب العالمين አለ። الحمد ምስጋና ሁሉ لله ለአላህ ነው፣ رب العالمين የዓለማት ጌታ የሆነው። ይሄ ማለት ተውሂድ ሩቡቢያ የሚባለው ነው። ኢዘን አንድ ሰው በዚህ መቀበል አለበት። በነገራችን ላይ በዚህ በተውሂድ ሩቡቢያ ወይ ተውሂድ ረብ የሚባለው ላይ ሙሽሪኮች ሐታ በረሱል ጊዜ የነበሩ ሙሽሪኮችም ራሱ ይመሰክሩ ነበር፣ በዚህ አይከራከሩም። በእነዚህ ትልቁ ችግራቸው በኋላ የሚመጣው ተውሂድ አልኢላህ ወይ ደግሞ ተውሂድ ኡሉሂያ የሚባለው ላይ ነው። ምድርና ሰማይ ማን የፈጠረ ብለህ ብትጠይቃቸው ይላል አላህ ሱብሓነሁ ወተዓላ ቁርአን ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ ለየቁሉነ አላህ። ምድርና ሰማይ ማን የፈጠረ ብለህ ብትጠይቃቸው አላህን ይላሉ፣ ግን አላህን አያመልኩትም። ኢዘን ይሄ የሚያሳየው ምንድነው? አንድ ሰው ይሄን ተውሂድ ብቻ በመያዙ ብቻውን በመመስከሩ እስልምናው ሳይገባ ሙወሂድም አይባልም። ይሄን ማወቅ አለብን። ወቃለ ሰለላሁ ዐለይሂ ወሰለም መልእክተኛ ሰለላሁ ዐለይሂ ወሰለም አሉ አንተ ረቡ السማዋት والأرض ያሉ ሙተፈቁን ዐለይሂ ሚን ሐዲስ ኢብኑ አባስ። ሐዲሱ ረጅም ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌሊቱን ቆመው ሊሰግዱ ሲሉ ከሚያደርጉት ዱዓ ውስጥ አንደኛው ይሄ ነበር። ምን ይላሉ? አንተ ነህ ያ አላህ ረቡ السማዋት የሰማዮች አምላክ የሆንከው ወልአርድ የምድርም። ሙተፈቁን ዐለይሂ። ጥያቄ አለኝ። አሰማዋት ስል ብዙ ነው አይደል? ወልአርድ ስልስ አንድ ነው። ስንት ምድር ነው ያለው እዚህ ዓለም ላይ? ስንት ምድር ነው ያለው?
ምድር ማለት እኔ ለመመለስ የሚበቃ እውቀት የለኝም በግምት ከመገመት ውጪ ማለት ነው።
እሺ
ዝም ብዬ ልገምት?
ገምትስ።
እኔ የማውቀው አንድ ምድር ነው።
እሺ ማሂር፣
እኔም አንድ።
ሰማዮችስ?
አሁንም መገመት ሰማይ ሰባት።
ሰባት፣ ምድር አንድ ነው ትላላችሁ። ምድርም ሰባት ምድር ነው ያለው። ሰባት ሰማይ ነው ያለው አይደል? ሰባት ምድር ወደታች አለ። ግን በብዛት ቁርአን ላይ በብዛት ነው ያልኩት እንጂ አንድ ቦታ የተጠቀሰበት ሁኔታ አለ በጀምዕ። በብዛት ሰማይም በብዛት ነው የሚጠራው አሰማዋት ብሎ፣ ግን ምድርን ደግሞ በነጠላ ነው አልአርድ ይላል። ለምንድን ነው?
አሁንም ልገምት?
እሺ አንተ መገመት እንደ ሰውዬው
አይ አብዛኛው ነገር በአንዱ ምድር ላይ መኖሩ ይመስለኛል። ግን በይመስለኛል
ምን አይደለም። እዛ ስለ እኮ ስንት እኛ ማናውቃቸው አላህ የፈጠራቸው ስንት አሉ፣ እኛ አናውቃቸው።
እኔ ስለማላውቅ
እሺ
እኛ እዚህ ላይ ስለምንኖር ለዛ ዓለም ላይ ደግሞ እኛ ብቻ ስለሆነ ሰው።
አዎ እና ሰማይ ላይ እኮ እኛ ሳንኖር ነው 8 7 እንደሆነ በብዛት እንደሆነ የተነገረን ነው። ምን ያሉ ዑለማዎች በብዛት ሰማዎች ተብሎ የሚጠራበት ምክንያት እነዚህ ሰማዮች ሲቀመጡ አቀማመጣቸው በመካከላቸው gap አለ። አንድ ሰማይ ካለፍ ወደ ሁለተኛው ሰማይ ለመሄድ gap ነው ያለው። Gap ክፍተት ማለት ነው። ግን ምድር እንደዛ አይደለም። የመጀመሪያው ምድር ሄደን እንደጨረስ ቀጥሎ ቶሎ ብሎ ሁለተኛው ምድር ነው የሚመጣው። የተያያዘ ነው። ለዛ አኳያ ነው እንደ አንድ የሚጠራው እንጂ ሰማይ ሰባት እንደሆነ ሁሉ ወከዛሊከ አልአርድም ደግሞ ስንት ነው? ሰባት ነው ማለት ነው። ወደ ስምንተኛው ጥያቄ السؤال الثامن ስንሄድ ما هو توحيد الإله ያ አላህ ተውሂድ ምንድነው? ወይ ደግሞ በሌላ አገላለጽ ተውሂድ አልኡሉሂያ የሚባለው ይሄ ደግሞ አላህን በዒባዳ ነጥሎ መገዛቱ የሚባለው ማለት ነው። አልጀዋቡ መልሱ ሁወ እሱ ነው ተውሂድ الኢላህ ወይ ደግሞ ተውሂድ አልኡሉሂያ የሚባለው አላህን በዒባዳ ነጥሎ መገዛት ወይ በሌላ አገላለጽ ተውሂድ الዒባዳ ይባላል። هو እሱ ነው ኢፍራዱሁ ቢልዒባደቲ ከዱዓኢ ወዘብሒ ወነዝሪ። هو እሱ ነው ያ ተውሂድ ኢፍራዱ እሱ መነጠል በምን ቢልዒባደቲ በአምልኮት እሱም ብቻ ነጠል እሱም ብቻ መገዛት ማለት ነው። ከዱዓኢ ዱዓ ይመስል እሱም ብቻ መለመኑ ዱዓ፣ ወዘብሒ እርድ ለሱ ብቻ ማረድ እንዳለብክ፣ ወነዝሪ እንደ ስለትን መግባት ካለብክ ለሱ ብቻ ነው መግባት ያለብህ ማለት ነው። ኢዘን ይሄ ተውሂድ አልኢላህ ወይንም ተውሂድ አልኡሉሂያ የሚባለው አላህን በዒባዳ ነጥለ እሱ ብቻ መገዛት። ማስረጃችን ቃል አላሁ ተዓላ ወኢላሁኩም ኢላሁ ዋሂድ ላ ኢላሃ ኢላ ሁወ الرحمن الرحيم። ወኢላሁኩም የእናንተ አምላክ ኢላሁ ዋሂድ አንድ አምላክ ብቻ ነው። ላ ኢላሃ ኢላ ሁ በእውነት የሚመለክ አምላክ ደግሞ የለም እሱ እንጂ። አርረሕማን አዛኝ የሆነ ጌታ ነው። አርረሒም በጣም ሩህሩህ የሆነ አምላክ ነው። ረሕማን የሚለው እዝነቱ ሰፊ ነው። ሁለቱም ማዘን ነው። ረሕማንና ረሒም ልዩነቱ ምንድነው? ረሕማን እዝነቱ ሰፊ ነው። ሙናፊቁም ካፊሩም ሙሽሪኩም ፋሲቁም ሁሉም አላህ ጥሩ ነገር ያደርግላቸዋል። ግን ረሒም የሚባለው እሱ የሚያዝነው ኻስ ለየት ያለው ለአማኞች ብቻ ነው። ከማ ቃለ ጀለ ወዐላ ወካነ ቢልሙእሚኒነ ረሒም አለ። አላህ ሆኗል አማኞች ላይ በጣም የሚያዝን። ኢዘን ረሒም የሚለው ጠበብ ያለ ነው፣ ለአማኞች ብቻ የሚሆን እዝነት ነው። طيب ኢዘን ይሄ ነው አላህ ወኢላሁኩም ኢላሁ ዋሂድ የሚለው እሱም ብቻ መገዛት ማለት ነው። وقال صلى الله عليه وآله وسلم يا الله መልእክተኛ عليه الصلاة والسلام እንደዚህ አሉ። ሐዲሱ في صحيح البخاري ومسلم ያለው من حديث ابن عباس وفي رواية من حديث معاذ بن جبل يا الله መልእክተኛ صلى الله عليه وسلم ሙዓዝ ብን ጀበልን ወደ የመን ሲልኩት መጀመሪያ ማድረግ ምን እንዳለበት ሊነግሩት የነገሩት መልእክት ነው። ምን አሉ? فليكن أول ما تدعوهم إليه شهادة أن لا إله إلا الله متفق عليه. وفي رواية للبخاري إلى أن يوحدوا الله. طيب ረሱል الله عليه وسلم አሁን ወደ የመን የላኩት ማንን ነው? ሙዓዝን ነው። ደግሞ ተነግሮታል ለሙዓዝ የመን ስትሄድ የመን ያሉ ሰዎች አህል ኪታቦች ናቸው። የኪታብ ባለቤቶች ይሁድና ነሳሮች ናቸው ማለት ነው። ሐታ ወደነሱ ራሱ ሲላኩ በምን መጀመር እንዳለበት የተነገሩ በተውሂድ ነው። ከዛማ ፈልየኩን ይሁን አወለ የመጀመሪያው ማ ተድዑሁም እነሱን የምትጠራው ኢለይህ ወደዛ ሸሃደቱ መመስከር ነው። አላ ኢላሃ ኢላላህ በእውነት የሚመለክ ጌታ አላህ ሱብሓነሁ እንጂ ሌላ የለም ብሎ መመስከር ነው። ኢዘን ይሄ ትልቁ ነገር ነው። ይሄን ተውሂድን ከያዙ በኋላ ሰላት በቀን አምስት እንደሚሰግዱ፣ ዘካ እንዳለ፣ ሐጅ እንዳለ፣ ጾም እንዳለ እንደዚህ ያ ነገር እንዲናገር ያደረጉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ የሚያሳየን ምንድነው? እኛም ዳዕዋችንን ጥሪ ስናደርግ በቂርአትም ዋነኛ ትልቁ ትኩረት መጀመሪያ ማድረግ ያለብን ምንድነው? ተውሂድ ጉዳይ ነው። ተውሂድ ጉዳይ ነው። ይሄ በታሪክም ብናነሳ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ሲመጡ የነበሩት እነማን ናቸው? ሙሽሪኮች ናቸው። እነዚህ ሙሽሪኮች ደግሞ አንደኛ ሽርክ አላቸው፣ ሁለተኛ ማህበረሰብ ደግሞ የተበላሸ ማህበረሰብ ነበር። ዝሙት ይሰራ ነበረ። ኃይል ያለው ደካማውን ይጎዳ ነበረ። ሴቶች ከነ ህይወታቸው ይቀበሩ ነበረ። ያለው የፖለቲካ ሁኔታ ማለት የተበላሸ ነበረ። ብዙ ችግሮች ነበረባቸው። እንደዛም ሆኖ ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጀመሪያ ሀ ብሎ የጀመሩት ተውሂድ ጉዳይ ነበር። ይሄ ለምን ያነሳሁት? አንዳንድ ሰዎች እንደ ሀገራችን ይነሱና እኛ እኮ ስንት ፖለቲካ ችግር አለብን፣ ኢኮኖሚ ችግር አለብን፣ አኽላቅ ችግር አለብን ብሎ ያነሳ። ኢዘን ለዚህ ነው ስለ አኽላቅ ያስፈልገናል ይልሃል። በፖለቲካ ውስጥ ገብተን ስለ ፖለቲካ መጨነቅ አለብን ይልሃል። ኢኮኖሚ ወድቋል፣ ይሄን ኢኮኖሚ እንዴት ሙስሊሞች በኢኮኖሚ አድጎ መታየት አለባቸው ይልሃል። ግን መልስ የሚሆነው መጀመሪያ ያንተ ሐል አሁን ካለበት ሁኔታ ከረሱል ሰለላሁ ሁኔታ ጋር ይመሳሰላል። እንደዛም ሆኖ ረሱል መጀመሪያ ተውሂድ እንዲያስተካክሉ ተውሂድ እንዲያጠሩ ነበር ጥረታቸው። ያን ሲያስተካክሉ ከዛ በኋላ ነገር እያስተካከልክ እያስተካከል ነው የሚሄደው። አንድ ሰው ኢኮኖሚ ጥሩ ቢሆን፣ አኽላቁ ጥሩ ቢሆን፣ ፖለቲካውም ጥሩ ቢሆን ተውሂድ ካለው ምንም አይጠቅምም፣ ፋይዳ ስለሌለው ማለት። ኢዘን አወለ ما تدعوهم إليه ያሉት ለዛ ነው። ወፊ ሪዋየት በሌላ ዘገባ በኢማም አልቡኻሪ ዘገባ ሪዋያ በሌላ ዘገባ ለቡኻሪ ኢላ አን ይወሒዱላህ መጠራት አለብህ አላህን በብቸኝነት እንዲገዙ። እቺ ይወሒዱላህ የምትለው ተውሂድ ማለት ነው ቃል። ኢዘን ተውሂድ የሚለው ቃል ምን ውስጥ አለ? ሐዲስ ውስጥ አለ። በሌላ ለምን ባለፈው አንዱ ስለጠየቀኝ ተውሂድ የሚለው ቁርአንና ሐዲስ ውስጥ አለ? አዎ ሐዲስ ውስጥ አለ። ያው የነገርኩህ ነው። ይሄ ደግሞ ሪዋያ ሐዲስ ጃቢር في صحيح مسلم الطويل ስለ ሐጅ ጉዳይ ሲናገር ምን ይላል? ወሐደ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢተውሂድ። ረሱሉላህ ሐጅ ሲጀምሩ በተውሂድ ቃል ሐጅን ጀምሩ። ለበይክ ለም ለበይክ ተልቢያው ተውሂድ ነው አይደል? ኢዘን በተውሂድ ቃል ወደ ሐጅ ስነ ስርዓት ገባ። ኢዘን ይሄም የሚያሳየን السؤال التاسع ዘጠነኛው ጥያቄ ما هو توحيد صفات الله وأسمائه؟ ما هو ምንድነው ተውሂድ ሲፋት ላይ አላህ Subhanahu ወተዓላ ሲፋት ወይም ደግሞ መገለጫ ወአስማኢሂ ስሞቹ። ኢዘን ተውሂድ አልአስማ ወሲፋት የሚባል አለ ብያለሁ ቅድም። ሶስተኛው የተውሂድ አይነት ነው። ይሄ ደግሞ ምንድነው? አላህ ጥሩ ባህሪዎች እንዳለው፣ አላህ Subhanahu ጥሩ ሲፋዎች እንዳለው፣ አላህ ደግሞ ጥሩ ስሞች እንዳለው የሚያሳይ ተውሂድ ነው። መልሱ ምንድነው? ይሄ ተውሂድ አስማ ሲፋት የሚባለው هو እሱ ነው إثبات ما وصف الله به نفسه في كتابه أو وصفه رسوله صلى الله عليه وسلم في أحاديثه الصحيحة على الحقيقة. እሱ إثبات ማረጋገጥ ነው፣ ማምጣት ነው። ما وصف الله به አላህ ራሱን የገለጸበትን ነፍሰሁ ራሱን የገለጸበት في كتاب በቁርአን ላይ። ኢዘን አላህ ቁርአን ላይ እኔ እንደዚህ አይነት ባህሪ አለኝ ካለ ያ ማረጋገጥና መቀበል ተውሂድ አስማ ወሲፋት ውስጥ የሚገባው ነው። ወይም ደግሞ አው ወይም ወሰፈሁ የገለጸው ረሱሉሁ የሱ መልእክተኛው ፊ አሐዲሲሂ በሐዲሶች ውስጥ ጀምዕ ነው፣ ብዙ ነው፣ አሐዲስ ብዙ ነው።
الصحيحة ትክክል የሆኑት على الحقيقة በእውነቱ። ኢዘን ይሄ ተውሂድ አስማ ወሲፋት ይባላል። አላህ ቁርአን ላይ እንደዚህ አይነት ሲፋት አለኝ ካለ ያን መቀበል ነው። ወከዛሊከ ደግሞ ረሱል ሰለላሁ ዐለይሂ ወሰለም አላህ እንደዚህ አይነት ሲፋት አለው ብሎ ከተናገሩ ያን መቀበል እንደመጣው። አሁን አለ ሐቂቃ የሚለው ምንድን የሚለው በኋላ ያመጣል። አለ ሐቂቃ እንደመጣው እንደዛው መቀበል። ይሄ ተውሂድ ሲፋት ላሂ ወአስማ ይባላል። ይሄ ደግሞ ሲባል አራት ትላልቅ መስፈርቶች ማሟላት አለበት። ከዛ ውስጥ አንዱ ካጎደለ ሰውየው በተውሂድ አስማ ወሲፋት አላመነም። አንደኛው ምን አለ? ቢላ ተእዊልን አለ። ያን ነገር ትርጉሙን ሳይቀይረው፣ ተእዊል ትርጉሙን ሳይቀይረው፣ ወላ ተፍዊድን ወይም ደግሞ የዛኛው ትርጉሙን አላህ እንጂ ማንም አያውቅም ሳይል። ተፍዊድ የሚባለው እንደዛ ነው። ሙፈዊዳ የሚባሉ ቡድኖች አሉ። ተፍዊድ ማለት ምንድነው? ለምሳሌ ቁርአን ላይ አላህ ስለራሱ ባህሪ የነገረን ጉዳይ ትርጉሙ አይታወቅም፣ አላህ ብቻ ነው የሚያውቀው ማለት ተፍዊድ እንደዚህ ነው። ትርጉሙን አላህ ብቻ ነው የሚያውቀው። ይሄ የአህሉ ሱነት ወል ጀማዓ አቂዳ እምነት አይደለም። ቁርአን የወረደው በአረበኛ በግልጽ ቋንቋ ነው። ረሱል አውቆታል፣ ተናግሯል፣ አስተምሯል፣ ሰሐቦችም ተረድቷል፣ ሰርቶበታል፣ አስተምሯል፣ አልፏል። ኢዘን ማዕናው ይታወቃል። ወላ ተምሲልን ስለ አላህ ሱብሓነሁ ወተዓላ ስምና ባህሪ ስናወራ ተምሲል ሳናደርግ፣ ተምሲል ማለት ምንድነው? የአላህ ሱብሓነሁ ሲፋትን ከባሮቹ ጋር ሳናመሳስል ማለት ነው። ምሳሌ ሳናደርግበት። ለምሳሌ አላህ እጅ አለው እጅ አለኝ ብሏል። የአላህ እጅ ማለት እንደ አከሌ እጅ ነው ካልክ ይሄ ተምሲል ይባላል። ይሄ የተሳሳተ ነገር ነው፣ አንቀበለው። ወላ ተዕጢልን ያኛው ደግሞ ያለውን በግልጽ የመጣውን ትርጉምን ደግሞ ትርጉም አልባ ሳናደርገው፣ ተዕጢል ትርጉም አልባ ሳናደርገው ማለት ነው። ኢዘን እነዚህ አራት ነገሮች መጠንቀቅ አለብን። ቢላ ተእዊልን ወላ ተፍዊድን ወላ ተምሲልን ወላ ተዕጢልን። ለምሳሌ ከልኢስቲዋኢ ወኑዙሊ ወልየዲ ወገይሪሃ። ለምሳሌ እስቲዋ አላህ ከዓርሽ በላይ መሆኑን በግልጽ ቁርአን ላይ በግልጽ ቦታ ሰባት ቦታ መጥቷል። በግልጽ ثم استوى العرش የሚለው። ከዛ ውጪ በሌላ አገላለጽ ደግሞ ብዙ የመጣበት ሁኔታ አለ። ወኑዙሊ አላህ እንደሚወርድም የሌሊቱ መጨረሻ አካባቢ ላይ ጌታ አላህ ይወርዳል ለሱ እንደሚገባ በዚህ ላይ ብዙ ሐዲሶች መጥተዋል። ሐደ ተዋቱር የሚደርስ። ወልየድ አላህ እጆች እንዳለው፣ ግን አላህ እጆች አለው ስንል አላህ እጅ አለው ብለን ስናወራ አዎ ማዕናው የድ የሚባለው በቋንቋ ደረጃ የምናውቀው ነው። የድ በአረብኛ እጅ እጅ ነው ይታወቃል። እሺ ከዛ በኋላ ደግሞ እጅ አለው ስንል ደግሞ አይ እጅ የሚባለው ትርጉም አይታወቅም አንልም። ወይም ደግሞ እንመጣና እጅ የሚባለው እንደ አከሌ ነው ብለን የአላህ እጅ ማለት እንደ አከሌ ሼክ ነው ካልን ይሄ ተምሲል ይባላል፣ አይፈቀድም። ታዕጢል ደግሞ አላህ እጅ አለው ሲባል አይ እጅ ሲትፈለገበት ኃይል ነው ኃይል አለው ብለን ብሎ መቀየርም ይሄም ታዕጢል ይባላል፣ ይሄም አይፈቀድም። አራቱም ጥንቃቄ ማድረግ ያለብን። طيب وغيرها ከዚህ ውጭም ያሉ ሲፋቶች ማለት ነው። مما يليق بكماله ለሱ እንደሚገባው ለሙሉነቱ አላህ ሙሉ ነው። مما يليق ለሱ እንደሚገባው بكماله በሙሉነቱ ሙሉ የሆነ ጌታ ስለምናመልክ ነው እኛ። قال الله تعالى አላህ እንደዚህ አለ ليس كمثله شيء وهو السميع البصير። ليس የለም كمثله እሱ የሚመስል شيء አንድ ነገርም የለም። አሁን እዚህ ጋር ምንድነው ليس كمثله ስንል እሱ የሚመስል ነገር የለም ማለት ነው። ኢዘን የአላህን ባህሪ ከፍጡራኖቹ ጋር አታመሳስልም። ተምሲል የሚለውን ያጠፋልናል። ወይንም ሙሸቢሃ የአላህን ባህሪ ከሰዎች ጋር የሚያመሳስሉ ሰዎች አሉ። ያነሱን ይመታቸዋል። ወሁወ السميع البصير ጌታ ደግሞ እሱ አሰሚ የሚያዳምጥ ነው፣ አልበሲር የሚመለከት ነው። ኢዘን የሚያዳምጥና የሚመለከት ደግሞ እዚህ ጋር ምን ሲፋ አረጋገጠለት? አላህ እንደሚሰማ ነው። የሱ ሲፋ አንደኛው አላህ ይሰማል። አልበሲር የሚመለከት ጌታ ነው። ኢዘን ይሄ እንዳለው ይሄ ባህሪ እንዳለው አረጋገጠ። ሁለቱን አንድ ላይ ደግሞ ስናመጣው አያ ሙሉ ስናነበው ደግሞ የአህሉ ሱነት ወል ጀማዓ አቂዳን ያስቀምጣል። አህሉ ሱነት ወል ጀማዓ አላህ ስሞች አለው፣ ባህሪዎች አሉ፣ ሲፋቶች አለው። እሱን እንቀበላለን። ለምን አንዳንድ ቡድኖች ይመጡና አላህ Subhanahu Wa Ta'ala ደጋግ ስሞች የለውም ይላሉ። ወከዛሊከ ጥሩ ባህሪዎችም ሲፋቶችም የለውም ይላሉ። እነዚህ ማን ናቸው? ማን ናቸው እነዚህ? ኡሱል ሱና የቀራ ሰው ያውቀዋል።
ሙሉ በሙሉ ስለ አላህ ተዓላ ስምና ሲፋት ሙሉ በሙሉ የማይቀበሉ ቡድኖች እነማን ናቸው? እነዚህ ጃህሚያዎች ይባላሉ። አልጃህሚያ። እነዚህ ጃህሚያዎች ይባላሉ። ሙሉ በሙሉ ስምም አይቀበሉም፣ ባህሪም አይቀበሉም። ሌሎች ደግሞ መጡና አይ እኛ አስማዎች ስሞችን ብቻ እንወስድና ሲፋት ደግሞ አንቀበልም አናምንበትም አሉ። እነሱ እነማን ናቸው? ስሞችን እንቀበላለን ሲፋቶችን አንቀበልም የሚሉት እነዚህ ሙዕተዚላዎች ይባላሉ። እነዚህ ሙዕተዚላዎች ስሞችን እንቀበላለን ሲፋት የሚባል ደግሞ አንቀበልም ይላሉ። ሙዕተዚላዎች ይባላሉ። ሌላ ደግሞ ቡድን መጣ። ምን የሚሉት እኛ ስሞችን ሙሉ በሙሉ እንቀበላለን ይለዋል። ከሲፋት ደግሞ ሰባትን ባህሪ ብቻ እንቀበላለን ይላል። እነዚህ ማን ናቸው? አልአሻዒራ የሚባሉት ናቸው። አልአሻዒራ ሰባት ባህሪ ይቀበሉ፣ ሌላውን አይቀበሉም። ግን አህለ ሱነት ወል ጀማዓ ሙሉ የአላህ Subhanahu Wa Ta'ala ስሞችን ይቀበላሉ፣ የአላህ Subhanahu Wa Ta'ala ሲፋቶችን ይቀበላሉ። طيب وقال صلى الله عليه وسلم አላህ መልእክተኛ عليه الصلاة والسلام እንደዚህ አሉ፣ ينزل الله في كل ليلة إلى سماء الدنيا። ينزل አላህ Subhanahu Wa Ta'ala ይወርዳል ከእንደሚገባው ይወርዳል የሚለው እዚህ ጋር ምንድነው? ይሄ ሲፋ ነው፣ የመውረድ ሲፋ ነው። አሁን አንዳንድ የቢድዓ ሰዎች መጥተው እንዴት አላህ ይወርዳል ትላላችሁ? አላህ ይወርዳል የምትሉ ከሆነ እኮ ከፍጡራኖች ጋር መሳሰል ይላል። በመጀመሪያ ደረጃ አንተ የአላህ Subhanahu Wa Ta'ala ሲፋት እኮ ከፍ ያለና ሙሉ የሆነ ሲፋት ነው። ለምን ታመሳስላለህ? ወይም አንተ ራስህ በምትጠቀመው ቋንቋ ለምሳሌ ዝናቡ ወረደ ትላለህ፣ ሹፌሩ ከመኪና ወረደ ትላለህ። የሹፌሩ መውረድና የዝናቡ መውረዱ በአንድ ሁኔታ ነው የወረዱት አይደለም። ያን እንደምታረጋግጡ አላህ ይወርዳል ከተባለ መውረዱ በቁርአን ላይ መጥቷል፣ በሐዲስ መጥቷል፣ ትቀበላል። እንዴት የሚለውስ አናውቀው። ለምን አልተነገረንማ? እኛ ለምሳሌ አላህ ስምና ባለ ስናወራ በቁርአን በሐዲስ የመጣው ነገር ብቻ ነው። إذن ينزل الله አላህ ይወርዳል في كل ليلة በሁሉም ሌሊት ውስጥ إلى سماء الدنيا ወደ ቅርቢቷ ሰማይ። ምን ያ ሐዲሱ ራስ ሙሉ ሲመጣ من يدعوني فأستجيب له من يستغفرني فأغفر له፣ ማንም ይለምነኝ እሺ የምለው፣ ማንም ምሕረት የሚጠይቀኝ የምሰጠው የምምረው ይላል። አንዳንድ የቢድዓ ሰዎች ላ እዛ ጋር ይወርዳል የተባለ የአላህ ረህመት ነው የሚወርደው። የአላህ ረህመት ሌሊት ብቻ ነው የሚወርደው። አንዳንዶች የሚወጡ አይ ይወርዳል የተባለ መላእክታ ነው የሚወርደው። መላእክታ ታዲያ የትኛው መላእክታ ለምኑኝ የሚለው? መላእክታ ምን ለምን ከሆነ ሽርክ ውስጥ ወደክ ማለት ነው። የትኛው መላእክታ ነው እስትግፋር አድርግና እቅር እልሃለሁ የሚለው? ሽርክ ውስጥ ከዚህ አላህ ይወርዳል እንደሱ እንደሚገባው ከማ የሊቁ ቢጀላሊ ወዐዘመቲ። ይህን ስትል እኮ ውስጥ ሰላም ያገኛል ማለት ነው። طيب رواه مسلم من حديث أبو هريرة። ግን ሐዲሱ رواه مسلم ብቻ አይመስለኝም፣ بل رواه البخاري ومسلم أيضا። አሁን እሱ ጋር ሼኹ ምንድን ያለው رواه مسلم ያለዋል። ይህ ስህተት ነው። ሐዲሱ ግን رواه البخاري ومسلم أي متفق عليه መባል ነበረበት። متفق عليه መባል ነበረበት من حديث أبو هريرة። قال ሼኹ ينزل የሚለውን ሲያብራራ ምን አለ? ينزل نزولا يليق بجلاله ولا يشبه أحدا من مخلوقاته አለ። ينزل ይወርዳል ስንል አለ نزولا መውረድን يليق የሚገባ بجلاله ለትልቅነቱ ለሱ እንደሚገባው ነው። لا يشبه አይመሳሰልም أحدا አንድንም من المخلوقات እሱ ከፈጠራቸው ነገር ላይ። إذن በዚህ ማመን አለብን። السؤال العاشر አስረኛው ጥያቄ ወይም ደግሞ በዚህ ስር የተቀመጠው ማለት ነው። ምን የሚለው أين الله አላህ የት ያለው ጥያቄ ነው። أين الله አላህ የት ያለው ይሄም ጥያቄ ነው። በነገራችን ላይ ይሄን ጥያቄ መጠየቅ በሸሪዓው ይቻላል ወይም አይቻልም የሚለውን በኋላ እናየዋለን። ለምን አንዳንድ ሰዎች ከነጭራሹ ይሄን ጥያቄ መጠየቁ ራሱ ካፊር ነው ይሉካል። አንተ አላህ ይሄን ያለው ብለህ የምትጠይቅ ከሆነ እነሱ ጋር ካፊር ነህ። እስኪ ማስረጃው ደግሞ እና የትኛው ነው ያግዛቸው አያግዛቸው የሚለው ጥያቄው أين الله አላህ ይሄን ያለው ጀዋብ መልሱ الله فوق العرش على السماء። አላህ እኮ فوق العرش ከዓርሽ በላይ ነው ያለው على السماء ሰማይ ውስጥ። ይሄ መልስ ነው። አላህ ይሄን ያለው ብለህ ከተጠየቅ መልሱ አላህ ከዓርሽ በላይ ነው ያለው ሰማይ ውስጥ። ይሄ ነው መልሱ። ደሊሉ قوله تعالى قال الله تعالى الرحمن على العرش استوى። አላህ ከዓርሽ በላይ ሆነ። አላህ ከዓርሽ በላይ ሆነ። በግልጽ በዚህ አገላለጽ የመጣ ቁርአን ላይ ቢያንስ 7 ቦታ መጥቷል በትንሹ። استوى የሚለው ምን ማለት ነው? አይ علا وارتفع ከፍ አለ ላቅ አለ ጌታ ማለት እንጂ እንደዛ ቢዳ ሰዎች استولى በኃይል ተቆጣጠረው ይሉታል። ይሄ ኸጣ አህዋሽ እንደሚሉት ወይም ደግሞ እነሱ ይላሉ አላህ موجود بلا مكان ይሉሃል። አላህ አለ ያለ ቦታ። አንደኛ ይሄን ጥያቄ አላህ موجود بلا مكان የሚለው መልስ ራሱ ማንን ሰሐባ ተናግሯል? እሱ ተናግሯል? ቁርአን ላይ ተነግሮካል? አልተነገረም። ከየት መጣ እኮ ታዲያ? ሁለተኛ ደግሞ አላህ አለ ያለ ቦታ ምን አንተ እኮ ስለ አንድ ሰው የሆነ አቅጣጫ ከጠየቀህ ወይ ቀኝ ነው ትላለህ፣ ወይ በግራ ነው፣ ወይ በፊት ለፊት ወይ ከኋላ ነው፣ ወይ ከስር ወይ ከላይ ነው የምትለው። ከዚህ ውጪ ደግሞ ቦታ ምንም መግለጽ አትችልም። እነሱ አላህ موجود بلا مكان ማን ይሄን ነገር አስተማራችሁ? ቁርአን ላይ በግልጽ የመጣውን ነገር ምን ልታረጉት ነው? ይሄ ኸጣ ነው። እነሱ የሚያመጡት የቢድዓ ሰዎች አህባሽ የሚያመጡት ነገር ነው። ይሄ ከቁርአን ላይ ማስረጃ መጣን። كما جاء في البخاري አለ። ይሄ علا وارتفع የሚለው ንግግር استوى የሚለው ነው የሚተረጉመው። ይሄ ደግሞ አንደኛው የሚታወቀው ታቢዒ የተረጎመው ነው። في كتاب التوحيد አቢል ዓሊያ የሚባለው ነው እሱ ነው። استوى ማለት علا وارتفع ያለው علا وارتفع كما جاء እንደመጣው في البخاري በሰሂህ البخاري ላይ ምኑ ይሄ علا وارتفع የሚለው استوى የሚለውን የተረጎመልን ማለት ነው። ያ ንግግር ደግሞ አቢል ዓሊያ የሚባለው ነው። وكذلك ሙጃሂድ የሚባለው ታቢዒም ይሄን ተርጉሞታል። ማስረጃ ደግሞ وقال صلى الله عليه وسلم إن الله كتب كتابا فهو عنده فوق العرش متفق عليه من حديث أبو هريرة رضي الله تعالى عنه። በዚህ ሐዲስ የአላህ መልእክተኛ صلى الله عليه وسلم ያሉ إن الله ጌታ كتب ጽፏል፣ كتابا መጽሐፍን፣ فهو ያ ኪታብ عنده እሱ ጋ ያለው فوق العرش ከዓርሽ በላይ። إذن አላህ ኪታቡ እሱ ጋር ያለው ከተባለ አላህ ከዓርሽ በላይ እንደሆነ ያሳየናል። እሱ ሼኩ ያልጠቀሰው በግልጽ የመጣ ሐዲስ አለ። በል ሐዲሱ ቂሳ አለው። ሰዓቱ ካልሄደ ቂሳውን ጠቅሷል። ቂሳው ምንድነው? አንድ ሙዓዊያ ኢብኑ ሐከም አስ-ሱለሚ የሚባለው ሰሐቢ ነው። ሙዓዊያ ኢብኑ ሐከም አስ-ሱለሚ የሚባለው ሰሐቢ መጀመሪያ ሰላት ግዴታ ሲሆን መጀመሪያ ሰላት ሲጀመር በረሱል ሰለላሁ ዐለይሂ ጊዜ ሰሃቦች ሰግዱ እየሰገድክ ማውራት ትችላለህ። ለምሳሌ አላሁ አክበር ብለህ ጀማል ዛሬ ዕጣን ስንት ነው ኪሎ ብለህ መጠየቅ ትችላለህ። ድሮ ነው። ወይ ደግሞ መኪና ስትገባ አህያ የተኮለ እንዴ እየሰገድክ ነው። መጀመሪያ አካባቢ ይቻል ነበር። ከዛ በኋላ የተከለከለው። ይሄ ሙዓዊያ ኢብኑ ሐከም አስ-ሱለሚ የሚባለው የመጀመሪያውን ብቻ ነው የሚያውቀው የሚፈቀደውን። መጣና ሰላት ውስጥ መስገድ ጀመረ። ሲሰግድ አስነጠሰ። ከዛ ሲያስነጥስ ምን ማለት አለበት? አልሐምዱሊላህ አለ። አጠገቡ ያሉ ደግሞ ዝም አሉ። እንዴ ለምን ዝም ትላለች? አትፈልሱም እንዴ ምናምን አላቸው። ከዛ ነው እንደዛ ሲናገር ደግሞ በአይን የሆነ እንደ ቁጣ ትክክል እንዳልሆነ አሳዩት። እንዴ ምን ትቆጡኛላችሁ? ምን አይነት ነገር ነው አለ። ሰላት ነው ያለው እሱ። ከዛ ሲጨርስ ረሱል ሰለላሁ ዐለይሂ ወሰለም ጠሩትና ይሄ ሰላት በውስጡ ቁርአንና ዚክር ብቻ ነው የሚነበበው የሚቀራው፣ ሌላ ንግግር አይቻልም ብሎ ነገሩት። ምንም ሳይቆጡት አያውቅም ነበር። ጠሩትና ነገሩት፣ ተቀበለ። ከዛ በኋላ ይሄን ጠርቶ ሲነግሩት በዛው ጥያቄ ያቀረበላቸው ምን አለ? ያ ረሱላህ እኔ የሆነች ባሪያ ነበረችኝ፣ እረኛ ናት፣ እኔ ጋር ትጠብቅልኛለች ፍየሎችን ምናምን። ከዕለታት አንድ ቀን ግን እሷ ተዘናግታ እያለ ተኩላ መጣና ፍየሉን በላብኝ፣ ፍየሌን በላብኝ። በዚህ ጊዜ ተናድጄ መተዋት እናቺን ባሪያ እንደው ስለመተዋት ሑር ወይም ደግሞ ነፃ እንድትወጣ ስለምፈልግ ምን ላድርጋት ብሎ ይሄን ጥያቄ ያቀረበላቸው። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጥራት ይዛትና ይዟት መጣ። ከዛ ይሄን ጥያቄ ጠየቋት። ማን ነው የሚጠይቁት? ረሱል ባሪያውን የሚጠይቃት። ጥያቄውን ምሮ ጥያቄው በደንብ ጥያቄው ይላል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈቃለሃ አይነ አላህ፣ አላህ የት ያለው። ቀደም ነበር ያልነው አይነ አላህ ብሎ መጠየቁ ራሱ የቢድዓ ሰዎች አይቻልም ነው። እኛ ደግሞ ይቻላል ነው። ረሱል ሰለላሁ ዐለይሂ ወሰለም ይቻላል የጠየቁን አይነ አላህ፣ አላህ የት ያለው። ልጆቻችን ራሱ ይሄን ጥያቄ ይጠይቃል። አንድ ሰለፍ ምን ይላል? ልጆችን ህፃኖችን ሰብስቦ ይሄን ጥያቄ ቀድሞ የሚጠይቀው አላህ ይናለው ይጠይቃቸዋል። አላህ ከዓርሽ በላይ ነው ካሉ አንተ ከዚህ በኋላ ብትሞትም ራስ አይቆጨኝም ይሉታል። ተውሂድ ይዞ ነው የሞተው አይ ልጅ። ረሱል أين الله አላህ ይናለው ጠየቋት። قالت في السماء ሰማይ ላይ ነው ያለው። አይ ከዓርሽ በላይ ማለት አንድ ጥያቄ። ሁለተኛ ጥያቄ መን አነ እኔ ማን ነኝ? ማን ነኝ እኔ?
ብሎ ጠየቋት። قالت አንተ ረሱላህ፣ አንተማ የአላህ መልእክተኛ። ኢዘን ተውሂድን ይዛለች፣ አላህ የት እንዳለ አምናለች፣ ረሱላህ የአላህ መልእክተኛ መሆናቸውን አምናለች። በዚህ ጊዜ ረሱላህ ምን አሉ? መልሱን አዳምጡልኝ በደንብ። ምንድነው ያሉት? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም اعتقها فإنها مؤمنة፣ ነፃ አውጣት፣ ሑር በላት፣ እሷ አማኝ ናትና። ምን ስለመለሰች ነው? አላህ ከዓርሽ በላይ እንደሆነ አምና ስለተናገረች፣ ረሱላህ የአላህ መልእክተኛ መሆናቸውን አምና ስለተናገረች ነው። አህባሻው ምር የሚለው አላህ ይሄን አለ ብሎ የሚጠይቅ ራሱ ካፊር ነው ይላል አይልም? ሁለተኛ ደግሞ አላህ ከዓርሽ በላይ የሚሉ ሰዎች ካፊሮች ናቸው ይላል። ረሱላህ ምን እያሉ ነው? اعتقها فإنها مؤمنة፣ እሷ ነፃ አውጣት አማኝ ናት እያሉ ነው። የማን ነው የሚጋጨው? የትኛው ነው የምንቀበለው? ጭንቅላት ያለው ሐቅ የሚፈልግ ሰው ላሸከ የረሱላህ ንግግር ነው የሚቀበለው። ግን ሀዋ ስሜት የሚከተልስ ያን የአህባሾች ሊቀበል ይችላል። ይሄ ነው መልሱ ማለት ነው። ከዛ ግን አሁን የሆነ ጥያቄ ሊነሳ ይችላል። አላህ ከዓርሽ በላይ ነው ስንል በዚህ ስናምን ሌላ ጥያቄ ሊነሳ ይችላል። ያ ጥያቄ ምንድነው? ራሱ ሊያቀርብ ነው። ጥያቄው ምን ይላል? هل الله معنا፣ አላህ ከኛ ጋር ነው ያለው? ጥያቄው هل الله معنا፣ አላህ ከኛ ጋር ነው ያለው? ይሄ መጠየቅ ያለበት ጥያቄ ነው። አልጀዋቡ መልሱ አላሁ ማዕና ቢሰምዒሂ ወሩእየቲሂ ወዕልሚሂ። አዎ አላህ ከኛ ጋር ነው ያለው። እንዴት ግን? ቢሰምዒሂ ይሰማናል፣ እኛ የምንናገረው ነገር፣ ወሩእየቲሂ እኛን ይመለከተናል በምንሰራው ስራ፣ ወዕልሚሂ ያውቃል የምናደርገው ነገር ሁሉ። እንጂ አሁን አላህ ከኛ ጋር ስንል በአካሉ ከኛ ጋር ማለታችን አይደለም። ከዓርሽ በላይ ሆኖ ምድር ላይ የሚከሰተው ነገር ሁሉ የሚያውቅ ጌታ ነው። ያየናል፣ ይሰማናል፣ የምናደርገው ነገር ሁሉ ያውቃል። قال الله تعالى አላህ እንደዚህ አለ፣ قال لا تخافا إنني معكما أسمع وأرى። ሙሳና ሃሩን ነው ወደ ፊርዖን ሲልካቸው ፈሩ። ፊርዖን ሙጅሪም ሰው ነው። በዚህ ጊዜ አላህ ምን አለ? قال አላቸው፣ قال አለ لا تخافا እንዳትፈሩ ፊርዖንን፣ إنني እኔ معكما ከእናንተ ጋር ነው ያለሁት። እንዴት? أسمع እሰማለሁ የሚባልላችሁ እናንተ፣ وأرى እመለከታለሁ። ኢዘን አላህ ከኛ ጋር ስንል ምን የተፈለገበት ይሰማል ያይናል ነው እንጂ በአካል አይደለም። ለዛ ነው ይህም ጥያቄ ያስፈልጋል ያለው። በዚህ ላይ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? قال صلى الله عليه وسلم إنكم تدعون سميعا قريبا وهو معكم። በደንብ አዳምጡ። رواه مسلم من حديث أبي موسى الأشعري። ሼኹ ምንድን ያለው? رواه مسلم ነው ያለው። እንደዛ ነው ያለው። ግን አሁንም እዚህ ጋር استدراك ነው። رواه البخاري ومسلم ነው መባል የነበረበት። ደግሞ ቡኻሪ ላይ አለ ይሄ ሐዲስ፣ ቡኻሪ ላይ አለ። ለዛ ነው የሚያስተምረው አስተማሪ ነገሮችን በደንብ ለይቶ ማወቅ አለበት የሚለው። رواه مسلم ብቻ ሳይሆን بل متفق عليه ቡኻሪ ሙስሊም ዘግቦታል ሐዲስ من حديث أبي موسى الأشعري። ሐዲሱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሃቦች ኸይበር ለጂሃድ ሲሄዱ አንዳንዶች ሰሃቦች ድምጻቸውን ከፍ አድርጎ አላህ ይለምኑ ነበር። በዚህ ጊዜ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ድምጻችሁ ከፍ እንዳታደርጉ ብሎ እሱን ለማስተማር ምን አሉ? ኢነኩም እናንተ እኮ ተድዑነ ትለምናላችሁ ሰሚዓን የሚያዳምጥ የሆነውን ጌታ፣ ኢዘን ያዳምጣችኋል። ቀሪበን ቅርብ የሆነ ጌታ ነው የምትለምኑት። ወሁወ መዐኩም እሱ ከእናንተ ጋር የሆነ ጌታ ነው። አይ መዐኩም የሚባለው አይ ቢዕልሚሂ። ለዛ ሼኹ ምን አለ? አይ ቢዕልሚ በእውቀቱ። አላህ ከኛ ጋር ስንል በእውቀቱ ነው ከኛ ጋር ያለው። የሚሰራውን ነገር የምናለውን ነገር ሁሉ የሚያውቅ ጌታ ነው። ሐታ አንድ ከዛፍ ላይ አንድ ቅጠል ራስ አትወርድም አላህ ያቺ ነገር ቢያውቃት እንጂ ማለት ነው። እሺ የመጨረሻው ጥያቄ በዚህ ርዕስ ላይ ያለው ما هي فائدة التوحيد? ተውሂድ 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 እንላለን እኛ ሁሌ ተውሂድ እንማር ወይ ተውሂድ እንወቅ እንላለን። ما هي ምንድነው እሷ ፋኢደቱ ጥቅም ፋኢዳ ጥቅም التوحيد ተውሂድ ማወቃችን ተውሂድ መማራችን ምንድነው ጥቅሙ? በነገራችን ሼኹ የተወሰነውን ብቻ እዚህ ጋር የጠቀሰው እንጂ ተውሂድ ያለው ፋኢዳ ጥቅም በጣም ብዙ ነው። ጀዋቡ መልሱ فائدة التوحيد هي الأمن في الآخرة من العذاب والهداية في الدنيا وتكفير الذنوب ያለ አሁን እሱ ሶስት ነው የጠቀሰው። የተውሂድ ካለው ጥቅም አንድ ይሄ እሱን አልአምኑ ሰላም ታገኛለህ።
في الآخرة በመጨረሻው አኺራ ላይ من العذاب ከቅጣት ከጀሃነም ቅጣት ሰላም ታገኛለህ። አንድ والهداية في الدنيا በዚህ አዱንያ ደግሞ መመራትን ታገኛለህ፣ ወደ ትክክለኛ መንገድ መመራትን ታገኛለህ። ሁለት። ሶስተኛ وتكفير الذنوب ወንጀል ራሱ ይራገፍልሃል ተውሂድን በመያዝ። إذن ቢያንስ ሶስት ጠቅሶልናል። ቢያንስ ይሄን ሶስት የተውሂድን ጥቅም ራሱ ሶስቱም በትክክል ብናስተነትን ራሱ ትልቅ ጥቅም ነው። አንተ ከእሳት ነፃ ከወጣክ፣ በአዱኛ ትክክለኛ መንገድ ላይ ከተመራክ፣ ወንጀል ከተራገፈ ከዚህ የሚበልጥ ሌላ ነገር አለ? የለም እኮ። እኛ ሰላት ምንሰግደው፣ ጾም እንጾመው፣ ሐጅ ብናደርገው፣ ሰደቃ ምንሰጠው ከጀሃነም ለመዳን አለ እንዴ? አላህ ምን ያለው? فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። فمن زحزح የዳነ ሰው عن النار ከእሳት وأدخل الجنة ጀነት የገባ فقد فاز በእርግጥ እሱ ሰላም አግኝቷል፣ ድኗል። وما الحياة الدنيا إلا متاع الغرور። እቺ አዱንያ ምን ሆናለች? ሰዎች ምታታል እንጂ። إذن ተውሂድ በመያዝ ይሄ የምታገኘው ከአኺራም ከእሳት ትድናለህ። አዱንያ ላይ ሰላም ታገኛለህ፣ ትክክል መንገድ ትመራለህ፣ ወንጀልክ ደግሞ ይራገፍልሃል። قال الله تعالى አላህ እንደዚህ አለ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። ይሄም የተውሂድ ትርጉም ወይም ተውሂድ ያለውን ፋይዳ የተነገረ ነው። الذين آمنوا እነዛ በአላህ ያመኑ ሰዎች፣ አላህ በአላህ አምኗል፣ ኢማን ይዟል፣ ተውሂድን ይዟል። ከዛ ግን ولم يلبسوا ያልቀየሩ ያልለወጡ ወይንም ያልሸፈኑ ኢማናቸውም بظلم በበደል። ዙልም የሚለው እዚህ የተፈለገበት ሽርክ ነው እንጂ ሌላኛው በደል አይደለም። ማንኛውም በደል አይደለም፣ ሽርክ የተፈለገበት። بدليل ማስረጃችን ደግሞ ምንድነው? እቺ የቁርአን አያ ስትወርድ ሰሓቦች በጣም ከበዳቸውና ወደ ረሱል ሰለላሁ ዐለይሂ ወሰለም መጥተው ተናገሩ። አላህ እያለን ነው እናንተ በአላህ ያመነ ሰውና ኢማኑን ደግሞ በበደል ያለወጠ ያልሸፈነ እያለን ነው። እኛ ደግሞ ከኛ ውስጥ ራሱ የማይበድል ሰው የለም። ወንጀል ልንሰራ አንችልም። ዙልም ከተባለ ዓም ነው፣ ጠቅላላ ያለ ነገር ነው። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም አለም ተስማዕ ቀውለ ሉቅማን አልዓብድ الصالح፣ የሉቅማን ንግግር አልሰማችሁም? ልጁን ሲመክር يا بني لا تشرك بالله إن الشرك لظلم عظيم፣ ልጄ ወይ በአላህ እንዳታጋራ፣ በአላህ ማጋራትህ ከበደሎች ሁሉ ትልቁ በደል ዙልም እሱ ነው። ኢዘን እዚህ ጋር ዙልም ሲባል የተፈለገበት ሽርክ ነው። ኢዘን الذين آمنوا እነዛ በአላህ ያመኑ ولم يلبسوا ያልለወጡ ያልሸፈኑ ኢማናቸውም بظلم በሽርክ ማለት ነው። እኔ ሰዎች ተውሂድ ያላቸው ማለት ኡላኢከ እነዛ ሰዎች እኮ ለሁም ለነሱ አልአምኑ ሰላም አላቸው፣ ወሁም እነሱ ናቸው ሙህተዱን ትክክለኛ መንገድን የተመሩትም እነሱ ናቸው ይላል። ኢዘን ይሄ ተውሂድ ያለው ፋይዳ ነው። ለዛም بظلم የሚለው ሼኹ ሲተረጉም ምን አለ? أي بشرك በሽርክ ያለወጠ ማለት ነው፣ ሽርኩስ ያልወደቀ። በዚህ ደግሞ ሐዲስ ሲያመጡ وقال صلى الله عليه وسلم መልእክተኛ صلى الله عليه ምን አሉ? حق العباد على الله ألا يعذب من لا يشرك به شيئا متفق عليه። ሐዲሱ የምታስታውሱ ከሆነ የመጀመሪያው ጥያቄ ላይ አልፏል። የመጀመሪያው ጥያቄ ላይ ግን እዛ ጋር የሐዲሱን ግማሹን ያመጣው የአላህ መብት ባሮች ያለውን የሚለው ስናወጣ حق الله العباد أن يعبدوا ولا يشركوا به شيئا የሚለው ነው። እዚህ ጋር ግን ምንድን ነው ያለው ሙዓዝ ብን ጀበል? حق العباد على الله ሐዲስ ሙዓዝ ብን ጀበል ነው። حق العباد የባሮች መብት ደግሞ على الله በአላህ ላይ ألا يعذب ላይቀጣ ነው አላህ سبحانه وتعالى من لا يشرك به شيئا በሱ ምንም የማያጋራ ሰው ላይቀጣ ነው። አስራ ይሄ ደግሞ ግዴታ አላህ እንዲህ ያድርግልን ብለን አይደለም። ይሄ የራሱ ፈድሉ ነው፣ ለኛ ላይ የሚውለው ትሩፋት ነው። ኢዘን حق العباد የባሮቹ መብት አላህ ላይ ያላቸው ألا يعذب ላይቀጣ ነው من لا يشرك የማያጋራ به በሱ شيئا አንድ ነገር። ሐዲሱ متفق عليه من حديث معاذ ابن جبل رضي الله تعالى عنه። ኢዘን እኛም የዛሬ የክፍል 4 ደርሳችን እዚህ ላይ እናቆማለን። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.